የራሳቸውን ጉድጓድ ስለቆፈሩት አዛውንት እናንሳ።
ይቻላል መሴ። ሰውየው በኮንስትራክሽን ስራ ወይም ደግሞ ከዚህ ከቁፋሮ ጋር የተያያዘ ስራ በመስራት ረዥም ጊዜ ያሳለፉ ሰው ናቸው። ለራሴ አንድ ቃል ገባሁ አሉ። እንግዲህ ኋላ ላይ አሁን ታሪካቸውን ቢቢሲ ይዞት ሲወጣ ከ45 ዓመት በፊት ይህንን የመቆፈሪያ መሳሪያ ስገዛ ወደ 60 ዓመት አካባቢ መኖር ከቻልኩኝ የራሴን የመቃብር ስፍራ ራሴ ነኝ የምቆፍረው ብዬ ለራሴ ቃል ገብቼ ነበረ። አሁን ላይ ደግሞ ያንን ለማሳካት ትክክለኛ ወቅት ነው ሲሉ ተናግረዋል። በዚህ ስራ ላይ ከ45 ዓመት በፊት በገዙት ማሽን አሁንም እየሰሩ ነው። የልጅ ልጆችንም ያዩ ሰው ናቸው እና 60 ዓመት ሳይሆን አሁን 90ኛ ዓመታቸውን አክብረዋል መሰለኝ። ግን እስካሁን ድረስ ላለፉት 45 ዓመታት ስራ ላይ ናቸው። ከማሽናቸው ጋር አልተለያዩም። የመቃብር ቦታዎችን እነሱ ሀገር ለካየ በእንትን ነው የሚቆፈረው፣ በሰው እጅ አይደለም። ይሄ መዛቂያው ኤክስካቫተር በሱ ነው የሚቆፈረው፣ መዛቂያ ባለው ማለት ነው።
ኤክስካቬተሩ ትንሽ ባለ ጎማ አለቻቸው፣ እዛችሁ ይቀበራል። በነገራችን ላይ አስክሬኑንም ሳጥን ወደ ውስጥ የሚያወርዱት እኮ ሰዎች ተሸክሙ አይደለም፣ እንደ ማሽን ነገር አለች። ወደ ውስጥ ቀስ እያለች ገብታ ስትመጣ ግራና ቀኟን አላቀዋት መልሰው ይጭኗታል። በሰው ኃይል የሚሰራ ጉድጓድ ቁፋሮ ድንጋይ ምናምን። አሁን አንዳንድ ጊዜ በጣም የሚያስቅ እዚህ ቅርብ ቦታ ከሁለቱም ከአንድ ሰፈር ነው የሞቱትና እኔ ጥላ ፈልጌ ማታ ኳስ ስላለኝ ፀሐይ ከሚመታኝ ብዬ ጥላ ፈልጌ ቀብሩ ስርዓት እስኪፈጸም ሰማቸዋለሁ ሲቆፍሩ። ከየት ነው? ከዚህ ቦታ አለ። የዛኛውስ አለ። ልክ ይሄ ከተጠራበት ሰፈር፣ ሰፈሩን ስም እንዳልጠራ ነው። አንድ አይነት ሰፈር ስል ዛሬ ደርቢ ነዋ እዚህ ቀብሩ። እንዲሁ በጣም እኮ የሚገርም ነገር ነው። እና ደርቢ እንኳን ቢኖር እዛ በኤክስካቬተር ዛቅ ዛቅ ነው።
እዚህ ስራ ላይ ላሉ ሰዎች ያው ሁኔታው በጣም የተለመደ ነው። ብዙ ታሪክ ብዙ የሚያውቁትም ነገር አለ። እንዲህ መቃብር የሚቆፍሩ ሰዎች፣ መቃብር ቆፋሪዎች።
እሲ እንደው ላቋርጥሽና አይፈሩም እኮ። አንድ ፕሮግራም በዚህ ዙሪያ ላይ ለመስራት የመጣ ሰው ሲያጫውት እንዲህ አይነት ፕሮግራም መስራት ከዮሴፍ ቤተክርስቲያን ቀብሩ ቦታ ላይ እንደዚህ አስክሬን እየወጣ ነው። እንግዲህ አንሱም ተብሏል። በነገራችን ላይ በ mass media ም ተነግሯል። ያነሱም ያንስቷል፣ ያላነሱና የተረሳ ካለ እዛው እየተነሳ ነው እና ማታ ላይ ሁሉ ስራው እየተጣደፈ ይሰራ ነበር አሉና ግን እንዴት ነው አልከበደህም? በማታ አስክሬን ሲነሳ እዛው ቁጭ ብለህ ከአንሺዎቹ ጋር አልኩት። እኔም አንተ የጠየከኝን ጥያቄ እነሱን ጠየቅኳቸዋል። አትፈሩም አልኳቸዋል። ምን ያስፈራል? ይሄ እኮ ሞቷል ይኸውልህ ብሎ ጎትተው አፍንጫው ይኸውልህ ይሄ ምንም አይናገርም። መፍራት ይሄ ነፍስ ያለውን ነው የሚያወራውን ተንኮለኛውን። ይሄማ በቃ በቃለት እኮ አለ። እና እንዲህ እንትን እያለ እንድንሄድ ነው።
ለማንኛውም እኚህ ሰው አሁን 90ኛ ዓመታቸውን ካከበሩ በኋላ ራሳቸው የሚቀበሩበትን ጉድጓድ ቆፍረዋል እና በጣም አስገራሚ መረጃ ሆኖ ወጥቷል። ስለዚህ ተስተካክሎ ያው ተመልሶ ይቀመጥና ህይወታቸው ሲያልፍ አሁን 90 ዓመታቸው ግን በጣም በጥሩ ጤና ላይ ያሉና ስራ ላይ ናቸው ሰውየው እስካሁን ማለት ነው። እና ጥሩ ጤና ላይ ናቸው። ጊዜያቸው ሲደርስ ግን ራሳቸው ቆፍረው ባስተካከሉት ጉድጓድ ውስጥ ይቀበራሉ ማለት ነው። እና በጣም የሚያስደስተኝ ስራ ነው። ቁፋሮ በጣም እወዳለሁም ሲሉ ቢቢሲ ላይ እስከ ፎቶቸው ነው የወጣውና ትንሽ አስገራሚ ሆነው ነው እነሱ የሚያወጡት። የራስህን
አፈሩ ነው አሁን ቁፋሮን እንዴት ነው ድንግል አፈር ገባሽ? ወደ ውስጥ ሄደሽ ከታች ስትሰቀስቂው የሚወጣው አፈር ሽታ ይሆን የሚወዱት
ነው መሰለኝ።